ሰላም everyone፣ እንዴት ናችሁ? ደህና ዋላችሁ? ሀምራዊት እባላለሁ። ሀምራዊት ግዛው። ከድሮ ጀምሮ or even አሁንም ሁሉም ሰው passion ህን እወቅ፣ በ passion ህ ስራ ምናምን ይባላል አደለ? Passion ኑን ለማያውቅስ? It's always a question ለእኔ። እና so ከድሮ ጀምሮ ድሮ ቀለሜ ነበርኩ። አንደኛ ነው የምወጣው ሁሌ። እና ያ ጫናው ምንድን ነው? በኬሚስትሪም በሂስትሪም በጂኦግራፊም በፊዚክስም በሁሉም ጎበዝ መሆን አለብኝ። So I don't have ያንን luxury የሆነ አንድ ነገር አንድ subject ነው ብቻ የምወደው ብዬ በአንድ ነገር ማተኮር አልችልም። ብዙ ጊዜ የ art ተማሪዎች ግን ስታዩ በጣም like journalism ም ቢሆን specific interest ያለው ሰው በዛ ላይ ማዳበር ይችላል ያለውን skill አይደለ? ግን እኔ ከድሮ ጀምሮ ያ ጫና ነበረብኝ። So passion የለኝም or I don't know my passion። 12ኛ ክፍል ስጨርስ all I know is ውጭ ሀገር ሄጄ ካልተማርኩ ሰርዶ አይብቀል ብያለሁ። It's the end በቃ። አስተሳሰቤ እንዴት ነው? በቃ እዚህ ሀገር ቀረች ይባላል። እቺ ልጅ እንዲህ ጎበዝ ነበረች፣ እንደው scholar እንኳን አላገኘችም። ለእኔ ለራሴ doomsday አድርጌ ነበር ያሰብኩት። So ሄድኩኝ፣ 4 አመት ተማርኩ። Computer science ነው የተማርኩት። My first degree was computer science። 2 አመት ሰራሁ በ computer science። I wasn't happy። ስራውም አያስደስትም፣ ሀገሩም አያስደስትም። For me ውጭ ሄዶ መማር፣ ውጭ ሄዶ መስራት በጣም ትልቁ lesson የሆነው I went through የማንነት እንትን identity crisis፣ what do you call it፣ identity crisis ውስጥ መሄድ I think በጣም ትልቅ lesson ነው። ሁላችንም we have to go through የሆነ sort of identity crisis። ይህንን phase በማለፌ I think I'm very proud። ዛሬ የማልፈልገውን ነገር አልፈልግም የማለት confidence አለኝ easily። So in any case computer science ደበረኝ። ከዛ psychology መማር እፈልጋለሁ ብዬ psychology አንድ አመት ተማርኩኝ ማስተርስ። እና ማስተርስ ስማር ለንደን ነበር አንድ አመት ተምሬ የመጣሁት። አንድ አመት ተምሬ ስጨርስ ምንድነው የምሰራው? What's life ማለት what's our end goal, what's my passion አላቀውም። All I know is የሆነ ቲቪ ፕሮግራም ላይ፣ I think maybe ኦፕራ ነበረ፣ I don't know፣ የሆነ ፕሮግራም ላይ የዛሬ አንድ አመት ትሞታላችሁ ብትባሉ what would you do ማለት ወይንም የምትሞቱበት ቀን በዚህ ቀን በዚህ ዓመተ ምህረት ነው ብትባሉ how would you live your life? እሱን ነገር አንብቤው ወይ አይቼው፣ I don't remember፣ I wanted የሆነ one step further ልሂድና ነገ ነው የምትሞቺው ብባል ምንድን ነው የማደርገው? What would I do? ዛሬ ማንን ነው ማየት የምፈልገው? ማንን ነው ማግኘት የምፈልገው? የት ነው መኖር የምፈልገው? So ለእኔ ለዛ ነው move back ያደረኩት። ሌላ ምንም አትርፌ invest ላረግ ምናምን አልነበረም። ነገ ብሞት ኢትዮጵያ መምጣት እፈልጋለሁ። ኢትዮጵያ በተማርኩትም ይሁን በማገኘው ነገር የሆነ influence ላድርግ፣ that's what I want ብዬ I moved back። ከዛ በኋላ ግን የምሰራውን ነገር አላቅም ነበር because again passion ኔን አላቀውም። በ psychology ነው የተማርኩት። ግን ለእኔ ትልቁ lesson passion ግዴታ የምናውቀው በውስጣችን የምናውቀው ነገር መሆን አለበት ብዬ አላምንም። ወይንም talent ግዴታ already ያለን talent like መዝፈን ከሆነ መዝፈን፣ መደነስ ከሆነ መደነስ፣ whatever እሱ መሆን አለበት ብዬ አላምንም። Passion develop ማድረግ የሚችል ነገር ሊሆን ይችላል። So ከመጣሁ በኋላ በአንድ አመት ውስጥ በጣም ብዙ ነገር ውስጥ ነበር የገባሁት። Event organize አድርጌያለሁ፣ website develop አድርጌያለሁ፣ startup incubation የሚባል ከአዳዲስ startup ኦች ጋር የሚሰራ company ጋር ሰርቻለሁ። Editing ላይ አዲስ ዘይቤ ጋር ሰርቻለሁ። ግን ከዚህ ሁሉ የሆነ ደስ የሚለኝን እየወሰድኩ ደስ ያላለኝን እየተውኩኝ መጥቼ in the end የኢትዮጵያ literature ጋር በጣም ተራርቄ ነበረ። አማርኛ አላነብም፣ እፈራ ነበር አማርኛ ማንበብ። ከዛ ጀመርኩ አማርኛ ማንበብ። የሆነ ጊዜ ላይ I think ኢንተርኔት ለአንድ ወር ተቋርጦብን ነበር ልክ እንደመጣው። So ላንብብ ብዬ አማርኛ ማንበብ ጀመርኩኝ። አማርኛ ሳነብ ይሄ ነገር በብዙ አለማት audio books የተሰራ ስራ ነው እና የእኛም ስራ not just በኢትዮጵያ level ሳይሆን በእኛ ቋንቋዎች፣ ኢትዮጵያ ብቻ ሳይሆን ደቡብ አፍሪካ የሚሆን ሩዋንዳ የሚሆን whatever it is በጣም ብዙ knowledge አለ እዛ ውስጥ የማናቀው፣ የምንፈራው፣ ወይንም አማርኛ እየተማርን ካላደግን ወይንም ያንን ፍቅር ውስጣችን እንትን ካላልነው እንፈራዋለን። ብዙ ሰዎች ይፈሩታል። አማርኛን ለ leisure ማንበብ የተለመደ ነገር ላይሆን ይችላል። So anyways, develop እያደረገ በነበረ passion ላይ audio book produce ማድረግ ጀመርኩኝ። So this comes down to አሁን ምን እንደምሰራ። ሀምራዊት እባላለሁ። I produce የኢትዮጵያ audio book ኦች። ብዙ ነን፣ በ partnership ነው የምንሰራው። So far በአማርኛ፣ በትግርኛ፣ በጉራግኛ፣ በኦሮምኛ ያሉትን መጽሐፎች በድምፅ እያስተረክን audio book ኡን available እናደርጋለን ኦንላይን ማለት ነው። እና the biggest idea is ያንን የ generational gap፣ ከንባብ እየራቀ የመጣውን ሰው ከሚያነበው ሰው ጋር እንትን ለማለት ነው። በቃ ያቺን gap ለመቀነስ on my developing passion እሱን ነው እየሰራው ያለሁት right now ማለት ነው። እና በጣም rewarding ነው፣ challenge ም አለው። ግን the most rewarding aspect of እኔ ስመለስ is belongingness። እዚህ ያለሁት ውጪ መሄድ ለሚፈልግ፣ ውጪ መማር ለሚፈልግ፣ ውጭ መስራት ለሚፈልግ ሰው አትሂዱ አልልም። ሂዱ፣ እዩት፣ have the identity crisis if you decide አለ አይደለ፣ እዚህ racism ኡን አልፈልገውም ወይንም እዚህ አልችለውም። እውነት ለመናገር አልፈልገውም ብቻ ሳይሆን አልቻልኩትም። እኔ that was my weakness፣ ከ racism ጋር መኖር፣ ከህብረተሰቤ ጋር influence ወይንም impact ሳላረግ መኖር፣ ያንን ውስጤ ሊቀበለው ስላልቻለ ነው። ግን አንዳንድ ሰው ደግሞ በጣም successfully የሚኖር አለ፣ እዛም ሆኖ እዚህም influence ማድረግ የሚችል ሰው አለ። So in any case መሄድ የሚፈልግ ሰው ይሂድ፣ discourage አላደርግም። ግን ለእኔ this is የኔ truth፣ የኔ እውነታ ይሄ ነው። Belongingness በጣም important ነበር ለእኔ future ኤን ለማሰብ። እና ግዴታ የዛሬ 10 ዓመት ሀምራዊት ማናት የሚለውን ጥያቄ ለራሴም ራሱ ስጠይቀው ነገ ልትሞት ስለምትችል ነገ ብትሞትስ የሚያስደስታት ነገር ምንድን ነው ዛሬ መስራት ያለባት በማለት ነው ሁሌ በቃ የማደርገው። So I think በቃ for me the biggest thing is always have እንትን deadline አስቀምጡ ለህይወታችሁ እና liberated life ነው የምንኖረው። እኔ አሁን በጣም liberated ነኝ። ብዙ ሰው ላያውቀኝ ይችላል ሀምራዊት እንትና ናት ተብሎ፣ ግን ሁላችንም በራሳችን ደስተኛ መሆን ከቻለን it's success enough።